አንዳንድ ትምህርት አለ። እግዚአብሔር አንዴ በሕይወት መዝገብ ስምህን ከጻፈው እግዚአብሔር እጁ ላይ ላጲስ የለውም። በቃ አንዴም ተጽፈሃል፣ አንዴም ለዘላለም ድነሃል። ኃጢአት ብትሰራ ምንም ብታደርግ ሽልማት ነው እንጂ የሚቀርብህ ምንም ድነትህን አታጣም የሚል አይነት አስተሳሰብ አለ።
ክርስትና የምንለው ማለት ነው። አፋአዊው ክርስትና፣ በውጭ ክርስቲያን ነኝ የሚል፣ እንግዲህ Jehovah Witness ኡም እኮ ክርስቲያን ነኝ ነው የሚለው። ሁሉም እኮ ክርስቲያን ነው የሚለው። ሞርሞን እኮ ክርስቲያን ነኝ ነው የሚለው። ምን ሁሉም እኮ ክርስቲያን ነኝ ነው የሚለው። ሁሉንም ደባልቀን Christendom ብለናቸዋል። እና ያ ነው እውነተኛው ክርስትና። ግን ከዓለም ሃይማኖቶች ሁሉ የሚለይበት ብዙ ወሳኝ ወሳኝ ነጥቦች አሉ። ከዛ ውስጥ አንዱ ደህንነታችን የተፈጸመበት ነገር ክርስትና የሚያስተምረው ከዓለም ሃይማኖቶች በተቃራኒ ነው። ምናልባት መጽሐፍቶችን ብጠቁምም ሁልጊዜ ደስ ይለኛል መጽሐፍቶችን መጠቆም። ለምን ትምህርቱ አንዳንድ ጊዜ ዳዊት እንዲህ ብሎ አማረ እንዲህ ብሎ ለሚሉ ሰዎች ማፈሪያ እንዲሆን ብለን ነው።
አንዳንድ ትምህርት አለ። እግዚአብሔር አንዴ በሕይወት መዝገብ ስምህን ከጻፈው እግዚአብሔር እጁ ላይ ላጲስ የለውም።
የዳነ ሰው መዳኑን ሊያጣ ይችላል ወይስ አንዴ ከዳነ ዳነ ነው?
ብዙ ወጣቶች እንደዚህ ነው የሚኖሩት። የተማሩት ጠማማ ትምህርት። እውነት እውነት እላችኋለሁ የዚህ ወንድም ይሁን የኔም ይሁን ያንተም ይሁን የሁላችን ኃጢአት ከዘላለም ሕይወት አንጻር ሂሳቡ የተዘጋ ነው። ኢየሱስ ከፍሎ ጨርሷል። እሱን ላንተ ብዬ ምቀንሰው አይደለም። አንተ ገና ለገና ነገ የሆነ ነገር ትሆናለህ ብዬ የኢየሱስን ወንጌል አልሸቅጥም። የአንድ አማኝ የዕድሜ ዘመን ኃጢአቱ በኢየሱስ ተከፍሎ አልቋል። ይሄ ለሆነ ለፓስተር እከሌ ለጳጳስ እከሌ ተብሎ የሚሸቀጥ አይደለም። ኢየሱስ 100% በላይ ያድናል። ሙሉ በሙሉ ኃጢአታችን በእርሱ ላይ ወድቋል። ለዚህ ለቃምከውም ላጨስከውም ሁሉ ኢየሱስ ዋጋ ከፍሏል። ግን እንዳትዘናጋ፣ መጨረሻ ያሳምር አይደለም። አሁኑኑ ነው ሂሳብን የምትከፍለው። አሁኑኑ ነው የምትቆነጠጠው።
ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናልና። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ በመላእክት የተነገረው ቃል ጽኑ ሆኖ ያንን ቃል መተላለፍና አለመታዘዝ ምን ካስከተለ ጽኑ ብድራት፣ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ከመዳን እንኳን ቸል የሚሉ፣ ከጌታም ቸል የሚሉ። የሚገርመው ነገር በብሉይ ኪዳን ውስጥ የእስራኤል ሕዝብ እግዚአብሔርን ራሱ ኪዳኑን ራሱ ቸል ያሉበት ጊዜ ነበር። ምዕራፍ 8 ላይ እዚህ ተመልከቱ። ምን ይላል? ምዕራፍ 8 ቁጥር 9፣ ሰዓት ስለሌለኝ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው። የሰው ቸልታ የእግዚአብሔርን ቸልታ ያመጣል። የእግዚአብሔር ቸልታ ራሱን የቻለ በጣም ብዙ ሰፊ ማብራሪያ የሚጠይቅ ነገር ነው። ግን መዳኑን ቸል ያለ ሰው፣ አዳኙን ቸል ያለ ሰው በእግዚአብሔር ቸልታ ላይ መውደቁ ይቀራል? አይቀርም። ምዕራፍ 3 ላይ ተመልከቱ። ምዕራፍ 3 ቁጥር 12ን ብቻ ላንብብ። እንደው ወንድሞች ሆይ፣ ማን ሆይ? ወንድሞችን ነው የሚለው። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ማን ሆይ ብሎ ግን እዚህ ጋር ምን ይላል? ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶች እንዳይኖር ምን ሁኑ? ተጠንቀቁ። ጥንቃቄ አድርጉ። ወንድሞችም ምን ሊሆኑ ይችላሉ?
ሊክዱ ይችላሉ። ወንድሞችም ክፉና የማያምን ልብ ሊኖራቸው ይችላል። እንዲህ አይነት አደጋ እንዳይደርስባችሁ ምን ሁኑ? ተጠንቀቁ። ድነታችሁን ቸል እንዳትሉ፣ ማመናችሁ ወደ ክህደት እንዳይቀየር ቸል አትበሉ። ቸልከት የሚል ሰው በማን ቸልታ ላይ ይወድቃል? በእግዚአብሔር። እኔም ቸል አልኳቸው፣ እነሱም በክዳኔ አልጸኑም። እኔም ምን አረኳቸው? ቸል አልኳቸው። እግዚአብሔር እምነትንና መዳናችንን ቸል በማለት ወደ ክህደትና ወደ ኋላ ከመመለስ የህይወት ቀውስ እግዚአብሔር አምላካችን ይጠብቀን። አሜናችሁ ያንሳል።
የሙሴ ሕግና ጸጋን እናወዳደር። ሕግና ጸጋን በተቃራኒ እያወዳደርን እንሂድ። ሕግ በሙሴ ተሰጥቶ ነበር። ወይ handout ኡን ሰጣቸውና soft copy ውን ቴሌግራማቸው ላይ ለጥፉላችሁ። ከዛ ላይ handout ኡን አውጡ፣ note ቷን የጻፍኳትን። ሕግ በሙሴ ተሰጥቶ ነበር። ጸጋ በማን ነው? በክርስቶስ ኢየሱስ ተሰጥቶ ነበረ። ዝም ብሎ መስማት ክልክል ነው እዚህ ቤት። ተሰጥቶ ነበረ ሆነ። ሕግ በሙሴ ተሰጥቶ ነበር። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ነበረና ሆነ ይለያያል። ትምህርት ቤት ተምረናል። Past tense፣ present tense፣ present future ምንድን ነው continuous tense ምናምን future tense ተብለን አልተማርንም? ሕግ በሙሴ ሰጥቶ ነበረ ማለት ምንድን ነው? አላፊ አንቀጽ ነው፣ past tense ነው አላሉንም? ብለውናል። ሆነ ግን ምንድን ነው? Present ነው። ከእንደና present continuous ነው፣ ቀጣይ እንደዚህ ነው የተማርነው አይደል? በቃ። ስለዚህ ክርስቶስ መጣ ማለት ምን ማለት ነው? ክርስቶስ የሕግ ፍጻሜ ነው። That means Christ is the end of the law። ምን ማለት ሕጉ 1520 ዓመት ገደማ ኖረ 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 እና Christ መጣ ማለት Christ is the end of the law። ቤታችሁ ፊልም የምታዩ ሰዎች ወይም ፊልም እያያችሁ ያላችሁ እንግዲህ ድሮ በእኛ ዘመን the end ይል ነበር ፊልሙ ሲያልቅ the end ብሎ ነው የሚጨርሰው። The end ካለ በኋላ ቁጭ ብሎ የሚያይ ሰው normal ነው? Normal ነው? ቁጭ ብሎ ይገርማል ካልክ ወይ ደግሞ የኢትዮጵያ ቴሌቪዥን ማታ ካለቀ በኋላ መዝሙሩ ተዘምሮ በኋላ ካለቀ በኋላ የሚመጣው ነገር ቁጭ ብሎ የሚያይ ሰው normal ነው? አለቀ፣ ዘጋ። ድሮ በእኛ ጊዜ በነበረው ቲቪ ሆኖ color color ያላቸው መስመሮች ይመጡና ቲቪው እያለ ይነጋል፣ ነገ እስኪጀምር አይደለም። እሱን ቁጭ ብሎ እያየ የሚውል ወንድማችን እሱን ፕሮግራም መሪ ማድረግ፣ እሱን ጸሎት መሪ ማድረግ፣ እሱን የቃል አገልጋይ ማድረግ፣ እሱን ዘማሪ ማድረግ አለቀልን። ወይ ደግሞ ያ የፈረደበት ነጭና ጥቁር የሆነ ብዙ ጉንዳን የሚመስሉ ነገሮች ቲቪው ላይ አይደለም ዝዝ ይላል። አሁን እኮ ሰው ኢንተርኔቱንም ምንም አድርጎ ይቀጥላል እንጂ the end ካለ ፊልም አልቋል። Christ is the end of the law። አሁን አካሉ መጥቷል። ክርስቶስ መጥቷል። መጥፎ የሚሆነው ስትደባልቀው ነው። አይ ክርስቶስ መጥቷል፣ ግን ሙሴም